ትሽኮረመሚያለሽ እንዴ? እኔ ስታይኝ፣ እሺ፣ ቆይ ቪዲዮ ላይ ምናምን ስታይኝ ትሽኮረመሚያለሽ? ዛሬም ድረስ የኔ ፎቶ ነው።
ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ ያየሁትን ማመን አቃተኝ ማለት በፍጹም ማለት ትናንትና፣ በነገራችን ላይ ትናንት የሰራሁትን ቪዲዮ አይታችሁ ከሆነ እንደ ሀሳብ አቅርቤ ነበረ። ግን ያው ብዙዎቻችሁ ደግሞ በ comment ትሳደባላችሁ ብዬ ሳስብ ብዙም የተሳደበ ሰው የለም። ብዙ ሰውም ያየውም አልመሰለኝም ማለት ነው የሰራሁትን ቪዲዮ። ምክንያቱም ትናንትና በሰራሁት ቪዲዮ ፉፉ ከፍቅር ጋር ተጣልቷል፣ አብርሽ ደግሞ ከሩታ ጋር ተጣልቷል። እና ፉፉ ፍቅርን የተጣላበት ምክንያት የአብርሽ ፍቅር አልወጣልሽም፣ ከ comment ጋር እሱ በሚፖስተው ቪዲዮ እየገባሽ comment ትጽፊያለሽ ብሎ ነበረ ማለት ነው። ከዛ ደግሞ ሩታንም ደግሞ እሱ ሌላ ጊዜ ስጠፋበት ቤቷ ድረስ ሄዶ እንደማይፈልጋት ሁላ ከፈለሽ መምጣት ትችያለሽ፣ ካልፈለሽ ህይወቴን እኖራለሁ ብሎ ወዲያውኑ ሊያሳጥረው እየፈለገው ማለት ነው። ዛሬ ምን ባይ ጥሩ ነው። እዚህ ጋር እንደምታዩት አብርሽ leather jacket ለብሶ እንግዳ እየጠበቀ ነበር ማለት ነው። የሚገርማችሁ ነገር ዛሬ አዲስ ህይወት ልጀምር ነው፣ አዲስ ሰው ላገኝ ነው ብሎ ቪዲዮ ሰራ። እኔ ደግሞ በቃ ካሁን ካሁን ማን ነው አዲሱ እንግዳ እያልኩ ስጠብቅ ማ ቢሆን ጥሩ ነው ፍቅር match ለብሳ ትመጣ መሰላችሁ? አረ የሌለ ነው። እና ፍቅር leather ለብሳ ልክ እንደ አብርሽ መጣች። ከ5 ዓመት በኋላ ማለት ነው። 5 ዓመት ነው ይሆናል አይሆንም ማለት የዛሬ 5 ዓመት ነበሩ ፍቅረኛሞች የነበሩት። ያው በመሀል በቅርብ ቢጣሉም ከተጣሉ ራሱ እንጃ አመት ከምናምን አይሆንም ሩታና አብርሽ ከጀመሩ። ግን የመጀመሪያ የልጅነት ፍቅረኛሞች ናቸው። ብዙዎቻችሁ እንደምታውቁት ቪዲዮ ገብታችሁ ማየት ትችላላችሁ። ፍቅርና አብርሽ እንደነበሩ ፍቅረኛሞቹ እነሱ ነበሩ ማለት ነው። የልጅነት ፍቅረኛሞች ነበሩ ማለት ነው። ነገር ግን እኔ አሁን ማመን ያቃተኝ ያየሁትን ነገር ማለት ስታየው በጣም እየሳቀች ነበር፣ በጣም ደስተኛ ነበረች። ነገር ግን አይኑን ልታየው ፈርታ ነበረ። የሚገርማችሁ አይኑን ለማየት ስትፈራ ምን ቢላት ጥሩ ነው፣ አንድ ጨዋታ ላስጫውትሽ፣ ጨዋታውን ከከሰርሽ ቅጣት አለው አላት እና ለ5 ደቂቃ አይኑ አይኑ እንድታየው አደረገ ማለት ነው። ምክንያቱም ቀና እያለች ልታየው አልቻለችም በፍጹም። እሱ ያወራታል፣ እሷ አቀርቅራ ነው የምታየው። ለዛ ጨዋታ አጫወታት ለ5 ደቂቃ እኔን እያየሽ ሌላ ቦታ ካየሽ ወደ ግራም ወደ ቀኝ ማየት አትችይም እና እኔን ካላየሽ ትከስሪያለሽ፣ ከጨዋታው ትወጫለሽ። ስለዚህ በ game አስመስለው ለ5 ደቂቃ ያክል እንድታየው አድርጓል ማለት ነው። እና ምን ቢል ጥሩ ነው? ይሄ ብቻ አይደለም እና ከዚህ ጊዜ በኋላ ወደ ህይወቴ ስለመጣሽ በጣም ደስ ብሎኛል እና ከዚህ በኋላ ይሄ ቤት ቤትሽ ነው፣ ከዚህ በኋላ አብረሽኝ ነው የምትሰሪው፣ ቤትሽ ቤቴ ነው ማለት YouTube ቻናሉ ራሱ ከዚህ በኋላ ከፍቅር ጋር ነው የሚመጡት ማለት ነው። እና ኧረ ጉድ ሩታ እያሳዘንሽኝ የምር። በነገራችን ላይ ትናንትና ግን ጠርጥሬ ነበረ ይሄ ነገር አላማረኝም። እሱም ከዚች ተጣላ ማለት አብርሽም ከሩታ ከተጣላ ፉፉም ከፍቅር ከተጣላ ሁለቱ አንድ ጋር ቢሆንስ አልኩኝና አይ እንደዛማ አብርሽ አያደርግም፣ ምክንያቱም ሩታ ብዙ መስዋዕትነት ከፍላለታለች ብዬ አሰብኩ ማለት ነው። እና አላቅም ግን ደስ ብሎኛል። እውነት አብሮ ቢኖሩ ደስ ይለኛል። ምክንያቱም እኔ አብርሽ የማውቀው ከፍቅር ጋር ነው። ፍቅርን የማውቃት ከአብርሽ ጋር ነው። መጀመሪያ ሀ ብለው ገና ለዩቲዩብ fresh እንደነበሩ በጣም የሚያስቅ content ነበር ያኔ የሚሰሩት። እንደምታዩት ፍቅር በጣም እንትን ነች ማለት የሆነ በቃ የ idea ሰው ናት። ትዝ ካላችሁ የገጠር ቀሚስ ለብሳ አስፋልት ለመሻገር በጣም እየፈራች እንደገና ደግሞ ቡቲክ ውስጥ ራሱ እየገባች ልብስ ምረጥ እያለች ምናምን በጣም ነው የምታስቀው። እውነት character ትችላለች። እና ከእሱ ጋር ሲሰሩ በቃ በጣም ነበር የምወዳቸው በፊት ማለት ነው። እኔ እናላችኋለሁ ግን እንዲህ ሰው የመጀመሪያውን አይረሳ የሚባለው እውነት ነው እንዴ? ግን ገርሞኛል የምር እንደዚህ ይሆናሉ እንደዚህ አያቸዋለሁ ብዬ አስቤ አስቤ አላቅም ማለት ነው። እንግዲህ በፍቅር የፍቅርና የአብርሽን ጎራ እንደገና የሩታ ቡድን ሆናችሁ ስትባሉ የነበራችሁ ልጆች እንግዲህ በዚህ ብዙ ነገር ትማራላችሁ ብዬ አስባለሁ። አያችሁ ሰው ዞሮ ይገጥማል እና እናንተ ብዙ ነገር አድርጋችኋል። ብዙ ነገር እሷ ትክክል ናት፣ እሱ ትክክል ነው ብለዋል። ግን እኔ አላመንኩም። አሁንም ቢሆን የምር ደግሞ በቃ በስርዓት በነገራችን ላይ ዛሬ ብቻ አይደለም ያለችው ፍቅር እንዳለች ዛሬ ግራ ልትጋቡ ትችላላችሁና ሰሞኑን ሁላ እኔና እሱ ስናወራ ነበር ብለዋል። ስለዚህ ወደ ድሮ ፍቅራቸው ተመልሰዋል። አትገረሙም? የምር እኔ ግን ማለት ነው በጣም ነው የገረመኝ የምር። ወይኔ ሩታ፣ ወይኔ ሩታ፣ ወይኔ ሩታ ስትግደረደሪ ለምኖኝ ከእናትና ከአባቴ ቤት ይውሰደኝ ስትይ ተበላሽ ተበላሽ። ልጁ ትንሽ ምክንያት ነው የሚፈልገው እንጂ እንደ በፊቱ ቢሆን የገባሽበት ገብቶ ላይ ያመጣሽ ነበረ። ነገር ግን እንጃ ምን እንዳስቀየመው አላቅም። እንዴት እንደዚህ ቶሎ ሊቆርጥ እንደቻለ አላቅም። ግን ያው የሰው ልጅ ከሚወደው ጋር ነው መኖር ያለበት። አብርሽ ደግሞ ፍቅርን የፍቅር ABCD ው ማለት ነው። ፍቅርን ያስተማረችው ፍቅር ናት። ልጅቷ ራሱ እንደ ስሟ ፍቅር ናት። ምንም ማድረግ አይቻልም። በነገራችን ላይ እኔ እወዳታለሁ፣ ምንም ማድረግ አልችልም። እና ዛሬ ግን ማመን ያቃተኝ አብሬ ሳያቸው የምር ደግሞ እኮ አብሮ መገናኘት ብቻ አይደለም፣ እሱን አይቼ እሷን ሳይ match መልበሳቸው በጣም ግራ አጋባኝ። እንዴት ሁለት የተጣሉ ፍቅረኛሞች ከዛ 5 ዓመት በኋላ እንዴት አንድ አይነት match ለበሱ? ተመካክረው ነው ወይስ አጋጣሚ ነገር ነው ብዬ ሳስብ ነበረ። ከዛ እሱ ብቻ አይደለም ጭራሽ ሰላም አባባላቸው፣ አስተቃቀፋቸው እንደምታዩት ሳቅ በሳቅ አብርሽ። በነገራችን ላይ አብርሽ ራሱ ትክክለኛ ሳቁ የሚመጣው ከፍቅር ጋር ሲሆን ነው። የሚገርማችሁ ሌላ ቦታ ስታዩት ምናምን ማለት ሌላ በተለያየ ቪዲዮ ላይ ስታዩት serious ነው በቃ ላይ ኮስታራ ነው። ከእሷ ጋር ሲሆን ግን በቃ መሳቅ ነው ስራው እና እላችኋለሁ። Match መልበሳቸው ሲገርመኝ እንደምታዩት ሲተቃቀፉ ነበር። አስተቃቀፋቸው ራሱ የሆነ እንደ እንትን ሳይሆን በቃ እንደ ፍቅረኛሞች ነው ማለት እንደ አዲስ ፍቅረኛሞች ማለት ነው። ሲጀመሩ በአዲስ ህይወት ነው የተዋወቃት። ምክንያቱም አዲስ ሰው ላገኝ ነው ብሎ ነው የተዋወቃት። ከዛ ምን ቢሆን ጥሩ ነው፣ ስልኳን ተቀብሎ ሲያየው profile ሏ የድሮ የአብረሽ ፎቶ ነው። ከዛ ምን ቢላት ጥሩ ነው ማለት እሺ ፎቶዬን ነው ለካ profile ያረግሽው፣ ታዲያ ለምንድን ነው profile ሳይሆን የስልኳ screen ላይ ያደረገችው የድሮ የአብርሽ ፎቶ ነው እና ለምንድን ነው የአዲሱን ፎቶ የማታደርጊው? ይሄ እኮ የድሮ ፎቶ ነው ሲላት እኔ ማቅህ በድሮህ ነው፣ አሁን አላቅህም፣ እንዲህ ከተቀየርክ በኋላ አላቅህም። እኔ ማቀው ያኔ ሳትቀየር ስለነበረ ትውስታ ያለኝ በዛ ፎቶ ነው። ያው ከእሷ ጋር በነበረበት ሰዓት የነበረውን ፎቶ ነው screen ላይ ያደረገችው ስልኳ ላይ እንኳን ማለት ነው። እና ለካ ፉፉ እንደዛ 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 እንትን ያለው ማለት የ prank ያልመሰለኝ ለዛ ነው ማለት በስርዓት serious ስለሆነ ነው። በቃ ንግግሩ ራሱ ቅይር ያለው ማለት prank ሲሆን ትንሽ ትጠነቀቃላችሁ። ግን ያንን ሰው እስከ መጨረሻ ከተጣላችሁት የመጣላችሁን ስለምትናገሩ ንግግር ራሱ አትቆጠቡ ማለት አንቺ ሴትዮ ምናምን ነገር እኮ ነበር ያላት ማለት ነው። እና ምንም አለምንም ግን አብርሽና ፍቅር ጉዞ በአንድ ላይ ታርቀዋል ማለት ነው። ህይወት አብሮ ይቀጥላል። ከዚህ በኋላ ቤትሽ ቤቴ ነው ብሏታል። ከዚህ በኋላ በዚህ ቻናል ነው የምንመጣው ብሏታል። እሷም ደስ ብሏታል እናላችኋለሁ። ስልኳ ሳይቀር የአብርሽ profile ነው የሞላው ማለት ነው። እና ታርቀዋል። እንኳን ደስ አላችሁ። እኔ ደስ ብሎኛል። የሩታ ጓደኞች ግን ወይኔ ወይኔ፣ የሩታ አድናቂዎች እንግዲህ ፈጣሪ ሆናችሁ በጣም እንደምትናደዱ ተስፋ አደርጋለሁ። ግን እኔ ሩታ አታሳዝነኝም ማለት አይደለም። ሴት ልጅ ናት። ብዙ መስዋዕትነት ከፍላለች። ሲሰደብ አብረው ነበረች የቆመችው። በጣም ጠንካራ ሴት ናት ማለት የሆነ መስሚያዋ ጥጥ ነው። እንደዚህ አይነት ሰው ደግሞ ጎበዝ ሰው ነው ማለት የማይበሽቅ ሰው፣ የዓላማ ሰው ምናምን ደስ ይላል እና አላቅም። እሷ ግን በዚህ ሰዓት ምን ሊሰማት እንደሚችል ይሄን ቪዲዮ ስታየው ምን ልትል እንደምትችል አላቅም። እንዲህ በነገራችን ላይ ግን እነዚህ ሰዎች እኮ በፊት መጠርጠር ካለባቸው መጠርጠር ያለባቸው። ምክንያቱም የገና ቀን ሩታ የምትወደው ስጦታ ብላ ስትጠይቀው እዛ ጋር ራሱ እኮ ማለት ነው የራሴ ደንግጫለሁ ማለት ግልጽነቱን ወድጄዋለሁኝ። መደበቅ አልነበረበትም፣ እንኳንም አልደበቀም። ግን በዚህ ልክ ፍቅር የሰጠችው ስጦታ ልብ ውስጥ ተቀምጧል ብዬ በጣም ነው የገረመኝ። ምክንያቱም ሲል የነበረው ምንድን ነው፣ እስከ ዛሬ ተሰጥቶ የሚያውቅ ግን ያረሳኸው መቼም ማትረሳው ስጦታ ተብሎ ሲጠየቅ ምንድን ነው ያለው አብርሽ? መቼም የማረሳው ወደፊትም የማረሳው በህይወቴ እንደዚህ አይነት ስጦታ ማንም ሰጥቶኝ የማያውቅ የሰጠችኝ የድሮ ፍቅረኛዬ ናት ብሎ ነው የነገራት እና እሷ ወዲያው ነው የተቀያየረችው። እንደውም ሳስበው አሁን ራሱ የተጣሉት በእሱ ይመስለኛል ማለት ነው። እና እሱ ግን ምንም አልመሰለውም። ለምን ጠየቅሽኝ? የጠየቅሽኝን ነው የመለስኩልሽ። እውነት ነው። እሷ ብቻ ስጦታ የሰጠችኝ፣ የማረሰው ስጦታ የእሷ ነው። እና ለምን ታኮርፊያለሽ? ለምን ይደብርሻል? መዋሸት ነበረብኝ ወይስ መደበቅ ነበረብኝ ምናምን ነገር ሲላት ነበረና ጥያቄው ማናውጭ ያለሽ አንቺ እንደዚህ ብሎሽ ምናምን ሲላት ነበረ። እና አብርሽ ፍቅርን እንደሚወዳት የታወቀ ነው። ሲቀጥል እንዳልኳችሁ ነው የተጣሉትም ፍቅር ቤተሰብ አልፈቀደልኝም ብላ ሰፈር ስለቀየረች እንጂ ይሄ ተጣልተው አልፈልግህም አልፈልግሽም ተባብለው አይደለም። እንደውም ትዝ ካላችሁ ፍቅር ትታው ስትሄድ በጣም ተላቅሰው፣ በጣም በጣም ተላቅሰው፣ እሱ ደግሞ እታነቃለሁ ብሎ ገመድ ይዞ በየጫካው ምናምን ሲል ነበር እና በጣም እየተዋደዱ ነው የተለያዩት ፍቅርና አብርሽ ማለት ነው። ነገር ግን ሩታ ገብታ እወድሃለሁ አፈቅርሃለሁ ምናምን ብላ እሱም አልፈልግም ምናምን እያለ ከመላመድ ሰው ጓደኞችም እነ ሙቤ ምናምን አይታችሁ ከሆነ ኧረ አንተ እሺ በላት እየወደደች ምናምን ብለው ሲሉት ነው ፍቅር ጥያቄውንም እየተቀበለ የነበረው። ተቀብሎም በቃ ምርጥ ፍቅረኛሞች ሆነው ከሩታ ጋር እየሰሩ እዚህ ደርሰዋል። ነገር ግን ልቡ ፍቅር ጋር ነበር ያለው። ያው ዞሮ ዞሮ በስንት ዓመታቸው ተገናኝተዋል ማለት ነው። እኔ ግን ደስ ብሎኛል፣ እውነት እኔ ደስ ብሎኛል። እናንተም እንደሚሰማችሁ አላቅም። ፍቅር እንዲመችሽ የምር ይመችሽ። እና ግን እንትናንም ወዶ ነበረ፣ እሱም ያሳዝነኛል። ምክንያቱም ትናንትና ቪዲዮ ላይ ታችሁ ከሆነ እሱ ቪዲዮ ላይ ፉፉ ማለት ነው፣ እኔ እኮ መጀመሪያ ስሜትሽ ስለተጎዳ አንቺን ላጽናናሽ ብዬ ነበረ ሳጽናናሽ የነበረው፣ ቪዲዮ አብሬሽ ላሳራሽ ብዬ፣ ከዛ አንቺ ወደ ፍቅር ቀየርሽው። እኔም ደግሞ በቃ ባልፈልገውም ባላምንበትም ፍቅረኛሞች ሆንን እና አሁን እኔ ከአንቺ ፍቅር ሲይዘኝ አንቺ ግን ለካ መደበሪያ ወይንም አለ እንደ የማስቀኛ የለም። አንዳንድ ሴቶች አሁን ከፍቅረኛቸው ሲጣሉ የማይፈልጉት ህይወት ውስጥ አውገው ይገባሉ ምናምን፣ እንደዛ ነው የተረዳት። እና በጣም የኔ ህይወት አያሳዝንሽም ወይ? አንቺ ራስ ወዳድ ነሽ፣ ለካ አንቺ አትወጂኝም ነበረ፣ አብርሽን ለማናደድ ነው እሱም አንቺም ሲላት ነበረ። ስለዚህ የሆነ ያየው ነገር አለ ማለት ነው። ማለት ፉፉ በትክክል ያየው ነገር አለ፣ በትክክል ያየው ነገር አለ እንጂ ይሄ comment ላይ ሄዳ የሰጠችው፣ ዩቲዩብ comment ላይ የሰጠችው ብቻ አይመስለኝም። ይመስለኛል በዚህ አይነት አብርሽና ፍቅር የተጻጻፉትን message በስልክ አይቶ ነው የሚሆነው። ምክንያቱም እሱም አንቺም ከሃዲዎች ናቸው ምናምን ነገር ሲባል ነበርና እኛ ለሰው አታስቡ ምናምን ሲል ስለነበረ ማለት ነው። ለማንኛውም ይገርማል ግን የሰው ልጅ ግን ካልሞተ እና ፍቅር ካለ የማይገናኝበት መንገድ የለም። ቆይ ግን ኧረ ውይ ማለት ሰው ታታ ማለት ሰው ግን ማለት ነው። እኔ ብቻ ግን አላውቅም። ሩታም ግን ታሳዝነኛለች። ያ ሁሉ ቀለበት እንደዛ ተደርጎ የቀለበቱ ፕሮግራም ቅውጥ ያለ ምናምን ተደርጎ አሁን ተለያዩ ሲባል ይከብዳል። ግን አይ ግን እነዚህም እኮ አሳዘኑኝ። ግን ምን ይሻላል? አይ ግን ማለት አብርሽና ፍቅር አብረው በመሆናቸው ደስ ቢለኝም ግን ምንድነው እዚህ ጋር ፉፉ ያሳዝነኛል። ማለት ለእሷ ብሎ ቡታጅራ መኖር ሲገባው ለእሷ ብሎ አዲስ አበባ ድረስ መጥቶ እሷ እየተማረች እሱ ደግሞ ሰዎች አለ ለእሷ ብሎ እዚህ ድረስ መጥቶ ያለምንም ስራ ታውቃላችሁ፣ አዲስ አበባ ላይ ማነው ቡታጅራ ላይ ዳንስ ምናምን ያሰለጥናል እና ስራው እንደዛ ነው። እና ስራውን ሁሉ ትቶ በቃ እሷን ብሎ ምናምን ድረስ መጥቶ ከዛ ከድሮ ፍቅረኛው ጋር ስትታረቅ ያሳዝናል። እሱ ራሱ የምር በእርግጥ በሃይማኖትም አንድ አይደሉም። ፍቅር ያሸንፋል ብለው ነው እንጂ እንደሚታወቀው ፉፉ ሙስሊም ነው፣ እሷ ደግሞ ኦርቶዶክስ ናት። ብዙ ሰው ራሱ ከልክሏቸው ነበረ። እምነት ፍቅር ከእምነት ይጀምራል እና አብሮ ባይሆኑ ብዙ ሰው በጣም ተቆጥቷል። ከሙስሊሙም ወገን ከክርስቲያኑም ወገን ማለት ነው። ይቅርባችሁ ብለው ነበር። ግማሾቹ ደግሞ በቃ ከተዋደዱ ምንም ማድረግ አይቻልም ሲሉ ነበረ። ነገር ግን ያው ዞሮ ዞሮ ወደ አብርሽ ሄዳለች ማለት ነው። እና ይመቻችሁ፣ ያጣፍጥላችሁ ነው። ሌላ ምን ይባላል? ወይኔ ሩታ ሩታ ግን ምን እንደተሰማት ማየት እፈልጋለሁ። ማለት ታሳዝነኛለች። እሷም እኔ ከእሷም ጸብ የለኝም፣ ግን ታሳዝናለች። ማለት ብዙ ርቀት ሄዳለች።
ተሰርባለች፣ ምን ብላለች፣ ምን ብላለች፣ ግን አላቅም ብቻ ግን አላቅም። ግን ለመቁረጥ እንደዚህ አጭር ነው ማለት እኔ እንጃ አላቅም። ግን ገርመውኛል የምር። ማነው እንደኔ በጣም የተገረመው በእነሱ? ምክንያቱም እኔ አላሰብኩትም በፍጹም በፍጹም ይሆናል ብዬ የማላስበው ነገር ስለሆነ ነው በጣም የተገረምኩት በነገራችን ላይ ማለት ነው። ይመቻችሁ። ከዚህ በኋላ በአብርሽ ቻናል ፍቅርን ነው የምታገኟት ማለት ነው። ይመቻችሁ።